ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን ዘገባዎች ይዘን ተገኝተናል። ኢትዮጵያ ሶስተኛውን ሙሌት ለማድረግ በዝግጅት ላይ መሆኗ ተሰምቷል። ከዚህ ጋር በተያያዘ ከወደ ግብጽ የተሰማ መረጃ አለ፣ የምናስቃኛችሁ ይሆናል። በወሎ ሕዝብ መካከል የሃይማኖት ግጭት ለማስነሳት የተደረገው ሙከራ መክሸፉ ተሰማ። ቱርክ ኤምባሲዋን ወደ ኬንያ ልታዞር ነው የተባለው መረጃ ሐሰት መሆኑ ተረጋገጠ። በመጨረሻም የጥምቀት በዓል በሁሉም አካባቢ በሰላማዊ ሁኔታ መጠናቀቁ ተሰምቷል። እነዚህን መረጃዎች በስፋት እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። የሶስተኛው ሙሌት ዝግጅት የግብፁ ናይል ኦንላይን ዘገባ። በአጭር ጊዜ ውስጥ ኢትዮጵያ ላይ ችግርም ረሃብም ጦርነትም ማዕቀብም ተከስተዋል። ይሄ የሆነው ኢትዮጵያ ውስጥ ነው። ረሃብ፣ ጦርነት፣ ማዕቀብ ያልደፈረው ኢኮኖሚ እንዳለ ሆኖ ለሶስተኛ ሙሌት እየተዘጋጁ ነው። ቢሊዮን ዶላር የወጣበት የግብፅ መንግስት እቅድ መና ቀርቷል። ምን እያለ እንደሆነ ግልጽ ነው። ግብፅ በ3 ዓመት ውስጥ ብቻ ከ1 ቢሊዮን ዶላር በላይ ኢትዮጵያን ለማንበርከክ አውጥታለች። ከቢሊዮን ዶላር ኪሳራ ጀርባ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር አለበት። ይሄ ሌላ ትንታኔን ይጠይቃል፣ እንመለስበታለን። ዶክተር አረፋት ዋሼ የሚባል አንድ ምሁር ያለውን እናደርሳችሁ። የግብፅ 1 ቢሊዮን ዶላር እንዴት እንደከሰረ አልጠቀሰም። ደቡብ ሱዳን ላይ መና የቀረበትን ጉዳይ በሌላ ትንታኔ እመለስበታለሁ። እዚህ ላይ የኢትዮጵያ መንግስት ደህንነቶች የራሳቸው ሚና አላቸው። የኬንያው የስለላ ድርጅት በባህር ዳርቻ ስብሰባ ተቀምጦ በኤርትራ የባህር ዘበኞች ለምን በጥይት እንደተሳተ ሌላ ያልተሰሙ መረጃዎች ናቸው። በዚህ ዙሪያ ግን ረገጥ አድርገን መጻፍ አለብን። የግብፅ መንግስት ሙዝና ቲማቲም ይዞ እየዞረ የሰራው ድራማ ራቁቱን ያስቀረው የኢትዮጵያ ጥንካሬ ነው ወይስ የቀድሞ የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁ? አልታወቀም። በሚሊዮን የሚቆጠር ዶላር ከሱዳን ተነስቶ ግብፅ ከገባ በኋላ እንደገና በግብፅ የባህር ድንበር አካባቢ የኬንያ ደህንነቶች ተቀብለው ወደ ኢትዮጵያ አስገብተው ለሽብር ሊውል የታሰበ ዶላር ከየት መጣ ባልተባለ ቅጽበት በኤርትራ የባህር ኃይሎች ተወርሶ ብሩ አስመራ ገብቷል። እዚህ ላይ ግን የእስራኤሉ ሞሳድ የሰራው ድራማ አለ ወይም የእስራኤል መንግስት ለኢትዮጵያ የተወው አንድ ውለታ አለ። መልሱን ለማወቅ ማንንም አንጠይቅም። ይህ ስራ ይህ መረጃም የ intelligence ጉዳይ ነውና ዘገባው የዘ ጆርዳን ታይምስ ነው። የግብፁ ናይል ኦንላይን እንግዳ ወዳደረገው ዘገባ ስንሸጋገር ርዕሱ ከላይ አለ። ማዕቀብ፣ ጦርነት፣ ረሃብ፣ ግጭት ያልበገረው የህዳሴ ግድብ ለሶስተኛ ሙሌት እየተቆነጃጀ ነው። ይገርማል ይላል ዶክተር አረፋት በብስጭት ያልበላውን ጉንጩን እያከከ። ይህንን ሁሉ መከራ ተሸክመው ለሶስተኛ ሙሌት ይዘጋጃሉ። በአንጻሩ እኛ ከእነሱ የተሻለ ኢኮኖሚያዊ፣ ሰላማዊ፣ ዲፕሎማሲያዊ ኃይል ያለን የውሃ መብታችንን ለማስጠበቅ የእነሱን ኃይል አልሰራንም። ጉዳዩ ዓላማ ነው። እነሱ የሚኖሩለትም የሚቆሙለትም የሚሞቱለትም ዓላማ አላቸው። እኛ ግን ያለ ዓላማ ነበር የምንከራከራቸው። ዶክተር አረፋት ሲጠይቅ እንዲህ ይላል። በሁሉም መስክ እንዲሆነ ልንቀር ነው ወይ? ቢሊዮን ዶላሩ ያ ሁሉ የመሪዎቻችን ድክመት፣ የህዝባችን ምኞት የት ገብቶ ሊቀር ነው? ሱዳንን ከኛ ለማሳለፍ ጥረን ተሳካ ስንል የቀጠናውን መከራ የተሸከመች ሱዳን ሆና በየቀኑ በሚሊዮን ዶላር እያከሰረችን ነው። ለዚህ ጥያቄ ማን ነው መልስ የሚሰጠው? ይላል ዶክተር አረፋት። ከላይ በነካነካ እንደነገርኳችሁ ግብጽ በየዓመቱ በቢሊዮን ዶላር የምትከስረው የግድቡን ሙሌትና የኢትዮጵያን ሰላም ለማበላሸት ነው ይለናል ሱሌማን አብደላ። ወደ ቀጣይ መረጃ እንለፍ። ለወሎ ህዝብ ስስ ብልት የመጨረሻው ካርድ የሃይማኖት ነው። ጸረ ወሎዎች በዚህ 3 ዓመት ለኢትዮጵያ ምሳሌ ሆነው ተዋህዶና ተፋቅሮ የሚኖረው የወሎ ህዝብ እርስ በርሱ እንዲጣላና ጎራ ለይቶ እንዲጫረስ ያልተሞከረ ነገር የለም። በእርግጥ ደሴ ላይ መስጂድ እስከ ማፍረስ፣ ቤተ ክርስቲያን እስከ ማቃጠል ተሄዶ የእምነት ሁከት ለማስነሳት ተደክሟል። ግና የወሎ ህዝብ ካለው የጠነከረና የተጋመደ አብሮነት አኳያ የማንንም ሰርጎ ገብና ጽንፈኛ ውትወታ ሳይሰማ ሊለያዩትና አንድነቱን ሊያጠፉ የመጡ እንደሆኑ በመለየት ማንንም ሳይሰማ የሚያምረውን አንድነቱንና ፍቅሩን አስጠብቆ ዛሬ ላይ ደርሷል። አሁንም ግን አይፋቱትም፣ እስከ መጨረሻው ይሞክራሉ፣ ግና አይሳካላቸውም። የወሎ ህዝብ ከዛም ከዚህም ያሉትን ጽንፈኞችና የሃይማኖት ነጋዴዎች የለኮሱትን እሳት እያጠፋ አንዳንድ ጊዜም እሳቱ ላይ ራሳቸውን እየማገደ ግራና ቀኙን አስተውሎ እስከ ጫፍ እንደሚዘልቅ አልጠራጠርም። ይህን የሚያደርጉት ብዙ አካላት ናቸው። የመንግስት አካላት ዋና ተዋናይ ናቸው። ከዚህ ጉዳይ ጋር በተያያዘ ቢያንስ አካባቢው ላይ ምን እየተካሄደ እንደሆነ በግልጽ እየታየ አጥፊዎች በአማን ቀን እየፎከሩና እየሸለሉ ሲፈነጩ ይህንን ማስቆምና ሀይ ማለት ያልቻለ የጸጥታ መዋቅር እንዴት ሊታመን ይችላል? ቱርክን ወደ ተመለከተው መረጃ እንለፍ። ቱርክ ኤምባሲ ከአዲስ አበባ ወደ ኬንያ የሚለው መረጃ የዜናው ባለቤት ሚዲያን ለይተን የሚዲያውንም የመጋረጃ ባለቤቶች ምንነት ስንፈትሽ በእርግጥም አንዳች እውነታ እናገኝበታለን። ቱርክ የአዲስ አበባን ኤምባሲዋን ወደ ናይሮቢ ያዛወረች የሚለውን ዜና ከላይ በጠቀስኩት መንገድ ጉግል ስናደርግ የሚጠቅም ሀቅ እንጎለጉላለን። ጉልጎላው ደግሞ ወደ ጉሌን ጓዳ ያደርሰናል። ስለ አዲስ አበባው የቱርክ ኤምባሲ የተወረወረችው የመረጃው ሽንፍር T24 ከሚባለው የዜና ምንጭ የተወነጨፈች ናት። እሱን ዋቢ ያደረገው ዘመን የተሰኘው ጋዜጣ ለሌሎች ሚዲያዎች ለማዳረስ ሞክሯል። እነሱ ማን ናቸው? ዘመን የተሰኘው ጋዜጣ የቱርክ ሲሆን የፌቱላ ጉሌን ልሳን ነው። ጉሌን በኤርዶጋን ላይ መፈንቅለ መንግስት የሞከረና አሜሪካ ያስጠለለችው ፖለቲከኛ ነው። በቱርክ አሸባሪ ተብሎ የተፈረጀው ጉሌን እንዲሁም ግብረ አበሮቹ በዘመን ጋዜጣ በሚያሰራጩት የሽብር መረጃ የተነሳ አንካራ እርምጃ ወስዳበታለች። በዚህም ዘመን ጋዜጣ በቱርክ መንግስት እገዳ ተጥሎበታል። ጋዜጠኛና ኃላፊዎች የታሰሩ ሲሆን ወደ ውጭ ሀገራትም ሸሽተው የተጠለሉም አሉ። T24 የተባለው የዜና ምንጭም ጸረ ቱርክ ፕሮፓጋንዳ የሚነዛ የጉሌንና የምዕራባውያን አገልጋይ ልሳን ነው።
ዲከን የተባለ ሌላ ሚዲያም የእነዚሁ አምሳያ ነው። በቲ24 እና ዲከን ሚዲያዎች ላይ የተደረገው ምርመራ ተከትሎ 2019 ላይ ይፋ የተደረገው ግኝት ለአብነት ሊጠቀስ ይችላል። ይኸውም ሁለቱ ሚዲያዎች ከ2014 እስከ 2016 ባሉ 2 ዓመታት ውስጥ ብቻ 108 የሽብር መረጃዎችን ማሰራጨታቸውን ይፋ ያደረገ ነበር። ዲከን እና ቲ24 እነዚህን መረጃዎች ሲያሰራጩ የነበረው ተራ ከሆኑ ነገር ግን ጉሌንሲት ከሆኑ የትዊተር፣ ፌስቡክ እና መሰል ማህበራዊ ሚዲያዎች ልጥፎችን ዋቢ በማድረግ ነበር። እነዚህ በሽብር መረጃ የተፈረጁ ሚዲያዎች በአዲስ አበባ የቱርክ ኤምባሲ ላይ ያሰራጩት ዘገባ ውሸት መሆኑ ብቻ ሳይሆን የከሸፈ ውሸት ነው የሆነባቸው። አንደኛ፣ ዘመን ጋዜጣ ከ800 ሺህ በላይ ተከታይ ባለው የትዊተር ገጹ ለጥፎት በ24 ሰዓት ውስጥ ብቻ አንዲት share ነበር ያገኘው። እንዲሁም 540 ሺህ በላይ ተከታይ ባለው የፌስቡክ ገጹ ላይም በ24 ሰዓት 0 share እንዲሁም አራት ፍሬ ብቻ like ይዞ ቁጭ ብሏል። ቲ24 250 ሺህ ተከታይ ባለው ገጽ አንድ share ብቻ ይዞ ያንቀላፋል። ሁለቱም በየትኛውም platform ኣቸው comment የላቸውም። ይሄ ውሸታቸውን ከተመለከትኩ በኋላ ወደ ቱርክ ኤምባሲ ሰዎች ደውዬ ባገኘሁት መረጃ ልሰናበታችሁ ይለናል ስሌማን አባይ። ለጥቂት ቀናት የተዘጋው በአዲስ አበባ የቱርክ ኤምባሲ አገልግሎት ከመጪው ሰኞ ጀምሮ ይከፈታል፣ ሙሉ አገልግሎት ይሰጣል በማለት ኤምባሲው የፈጠራ ወሬዎችን ይበልጥ በሚያመክን ብስራት እንኳን ደህና መጣችሁ ይላችኋል። በመጨረሻም የጸጥታና ደህንነት የጋራ ግብረ ኃይል ከሃይማኖት አባቶች፣ ከደብር ኃላፊዎች፣ ወጣቶችና በዓሉ አስተባባሪዎች ኮሚቴዎች ጋር ተቀናጅቶ በመስራቱ በዓሉ ያለምንም የጸጥታ ችግር በሰላም መጠናቀቅ መቻሉን ገልጿል። ለበዓሉ ድምቀትና ስኬት መላው የሀገራችን ሕዝብ የበኩሉን አስተዋጽኦ በማበርከቱና የጸጥታና ደህንነት የጋራ ግብረ ኃይሉ ከማዕከል በሚሰጠው ትዕዛዝ ስራውን በአግባቡ በመምራቱ እንዲሁም የጸጥታ ስራውን ለማሳለጥ ቴክኖሎጂን በከፍተኛ ደረጃ በመጠቀም የጸጥታና የደህንነት አካላት የመፈጸም አቅማቸው በከፍተኛ ደረጃ ያደገበት ሁኔታ በመፈጠሩ እንደሆነም ታውቋል። የጋራ ግብረ ኃይሉ በቅንጅትና በጠንካራ አመራር ከማዕከል በሚሰጥ ትዕዛዝ በመመራት እንዲሁም ችግር ያጋጥማል ተብሎ የተጠረጠሩ ቦታዎችን አስቀድሞ ለይቶ በማሰማራት በዓሉን በስኬት ማጠናቀቅ ተችሏል። ለበዓሉ በሰላም መጠናቀቅ ሕዝበ ክርስቲያን፣ የሃይማኖት አባቶች፣ የደብር ኃላፊዎች፣ ወጣቶችና ሴቶች እንዲሁም በዓሉን ለማስተባበር በየደረጃው የተዋቀሩ ኮሚቴዎች ላደረጉ ከፍተኛ አስተዋጽኦ ግብረ ኃይሉ የላቀ ምስጋናውን አቅርቧል። በተመሳሳይም የጸጥታና ደህንነት የጋራ ግብረ ኃይል ይህ ታላቅ በዓል በሰላም እንዲጠናቀቅ ደከመን ሰለቸን ሳይሉ ሌት ተቀን በመስራት ኃላፊነታቸውን በብቃት ለተወጡት የግብረ ኃይሉ አባላት በሙሉ የላቀ ምስጋናውን አቅርቧል። ይህንን በዓል የሀገራችንን ገጽታ በሚገነባ አኳኋን በስኬት ማጠናቀቅ መቻላችን ቀጣይም አህጉራዊና ዓለም አቀፋዊ ታላላቅ ሁነቶችን ብሎም መጪውን የአፍሪካ ሕብረት ስብሰባን ጨምሮ ለማስተናገድ የተሟላ ብቃት ያለ መሆኑን ለማሳየት የተቻለበትም ነው ሲል ግብረ ኃይሉ ጨምሮ መግለጹን ከኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያመለክታል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።